መሰለኝ።
ዶክተሮቹ አልፎ አልፎ እንደዚህ እንደሚያደርጋት ነግረውኛል። እስቲ ትንሽ እንያትና የማትነቃ ከሆነ እንወስዳታለን።
የኔ ቆንጆ ደህና ነሽ?
ራሴን በጣም ከብዶኛል። ቆይ ምን ሆኜ ነው? ለምንድን ነው ወደ ቤት ያልሄድነው? እኔ እኮ ማረፍ የፈለግኩት ቤት ሄጄ ነበር።
ነይ እስቲ ቀና በይ።
የኔ
እንደተለወጥሽ ስትነግሪኝ አምኜሽ ነበር። መታገል እንደደከመሽ እና እኔ ማሰር እንደማትፈልጊ ስትነግሪኝ ከልቤ አምኜሽ ነበር።
እንዴ ናቱ፣ ቆይ ምን አጥፍቼ ነው? እስካሁን ከነገርኩህ ውስጥ የዋሸው ካለ እንዴ? በቻልኩት
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች ሰላም ለእናንተ ይሁን እያልኩኝ በተወዳጇ በሐረግ ድራማ በክፍል 54 መጠና like ና share subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሳሎን ላይም እንደተሰበሰቡ ጺም እንደተኛች አልነቃ ስትል ካልሆነ ወደ ሐኪም ቤት እንውሰዳት ስትል ኤፋም ናታልም ዶክተሮች እንደዚህ እንደሚያደርጓት ነግረውኛል ሲል ገኒም እውነቷን ነው ትላለች። እንያትና እማትነቃ ከሆነ እንወስዳታለን ሲል ቢኒያም አረ ነቃች እኮ ይኸው ተገለጠች ሲል ጺም ከተኛችበት እራሷን ትንቀሳቀስና እሱም የኔ ቆንጆ ደህና ነሽ? በጣም ከብዶኛል ወይ እያለች እሷም ምን ሆኜ ነው ለምንድን ነው ወደ ቤት ያለር ነው እያለች እኔ እኮ ማረፍ የፈለጉት ቤት ሄጄ ነበረ ስትል ናታለም ነይ እስኪ እቀፊኝ ይልና እኔም የኔ ቆንጆ እሱንም ረሳሽው እንዴ በማለት ናታልና ቤዛ ከተገቡ በኋላ ከዚህ ቤት ካልኖሩ ብለሽ ድርቅ ስትይ የእናንተን ቤት አከራዩና እዚህ ቤት እንሆን ብለሽ እሷም ቆይ እኔ ቤታችን እናከራየው የምለው ቤተሰቦቻችን የት ሆነው ነው? ለምንድን ነው የማይመስል ነገር መታወራ? ግን ውህ አለች። በዚህ አያያዝማ ቢኒያም ፍቅረኛሽ እንደሆነ ረስተሻል ማለት ነው በማለት እሷም ወሬዋን ትላሽ ፍቅረኛ አለች። እኔ እናንተ ፍቅረኛሞች ነበርን? ከመቼ ጀምሮ እንዴት ነበር ትውውቃችን? እንዴት ነበረ ትውውቃችን? ከምነግርሽ ይልቅ ቦታ ወስጄ ባሳይሽ አንቺ ብቻ ፈቃደኛ ከሆንሽ እንዴት አይነት ጣፋጭ ጊዜ እንድናሳልፍ እንደነበር እያለ ይገርማል። እኔ ምንም ነገር አላስታውስም። አይደለም ፍቅረኛ ይሁንና ስምን ማን እንደሆነ አላቅም። ሆስፒታል ውስጥ እንደዛ አስተንከባከበኝ እንኳ ምንም ጥርጣሬ አልነበረኝም። አዎ ቢኒ ከረዳሽ ብዙ ነገሮች የምታስታውሽ ይመስለኛል አለች። ቆይ አንቺ ስለ አንቺ የሰማሁት ነገር እውነት ነው አለቻት ኤፍራታን። ይሄ ልትልበት የቻለት ምክንያት ከሆስፒታል እንደወጣች ከቤዚ ጋር ቤዚ በነገር መረዛታለች። ጺም የነገረቻትን ቤዚ እውነት አርጋ ጺም ጥያቄ አርጋላታለች ለኤፍራታ። ትዳር ወንድ የውም የት ሽምባል ማለቴ ያው ባትዋለድም እህትንሽ ናት አይደለ? በእሷ ላይ እንደዚህ ታደርጊያለሽ ብላ ለቤተሰቦቿ ውለታቸው የምትመልሽ እንደዚህ ነው አለችና ቅድም ያለው ነገር ይህን ነበረ። የሰው ልጅ ህልውና ማህበረሰቡን ትክክል ነው በማለት ይቺ ባቄላ ካደለች አትቆረጥም አለች እህቴ ብላ ገኒም ትተርታለች። በዚህ ከቀጠለ ህይወት መበጣበጡ ነው አለችና ነገሮችን ስታስብ ቢኒያም ነገሮችን እንድታስታውሽ የኔ ፍቅር ከቦታው እንሄድ ይችላል። እኔ እንጃ አይደለም ውስጤ ግን አይደለም ፍቅረኛ እና ግንኙነት ከነመፈጠርም እንደማላቅ ነው እያለች እሷን ትመልስለታለች። ጺም ወንድሟን አንተ እኮ ፈሪ ነህ፣ ማንኛውም ነገር በራስ መወሰን የማትችል ነህ ብላ ትናገረዋለች። ጺም በየትኛውም ብትሆንም ወንድሟን እንደዛ እየተናገረችው ቢኒያም በቃ ከሰፈሩ ላሳይሽ ብሎ እዟን ሊወጣ ሲል ቢኒ አደራ ከጠገቧ እንዳስርቅ ብሎ ማስጠንቀቂያ ይሰጠውና እነሱም እዟት ይወጣል። ሌላ በኩልም ጨረቃ ብቻሽን እያወራሽ ነው? አይ የነ ቤዛ ነገር ገርሞ ነው እነ ቤዛ ገና ከመምጣቷ ጭንቅላቷን በርዘውታል እያለች እኔም እነሱ እንደዚያ ቢያደርጉም እኛ በፈጣሪ እናሸንፋለን፣ ዋና ማመኑ ነው። ጺም ለቢንያም ትጠይቀዋለች። እኔ እናንተ ምን ያክል ነው ፍቅረኛ ግንኙነታችን ስትለው የአንድ አመታችን በርስ እናከብራለን እያለ እሱም ይመልስላት ነበረ። ጺም እናንተ የደበቃችሁኝ ነገር ምንድን ነው? እኔ ማወቅ እፈልጋለሁ እያለች አንድ ባንድ ስጠይቀው እኛ የደበቅንሽ ነገር የለም፣ ነገር ለበጎ ነው፣ ራስሽን አታስጨንቂ እያለ ቢኒያም ሰው ማጽናናት ይጀምራል። በሌላ በኩልም የኤፍራታን ጉዳይ ምን አደረግሽ እያለች ጓደኛ ጋር እያወሩ የቀጠርኩ ሰውዬ ብቻዋን ሊያላገኛት አልቻለንም የሚገላት እያለች አሁንም ኤፍራታን ለማስገደል ቤዚ ትሯሯጣለች ማለት ነው። የምትገርመው ነገር እንደኔ እንደኔ ይሄ ሰው መግደል ብትዩ ይሻላል፣ እሱን እንዳደርግ ማንም ሰው እድሉን አልሰጠኝም በማለት ለጓደኛዋ በገንዛ ቤቴ እነሱ ቤተሰባዊነትን መስርተው ቁጭ ብለዋል፣ እኔን ግን ይህን ክፍሌን ብቻዬን ቁጭ ብያለሁ እያለች ለዚህ ሁሉ ምክንያት ደግሞ ኤፍራታ ናት። ኤፍራታ ደግሞ ከሌለች ሁሉም ሰው ሀሳቡን ወደ እኔ ያደርጋል በማለት በመሀልም ስልክ ተደወለባት እና ተርበተበተች። ያፌት ስትል ጓደኛ እሱ ምን ፈልጎ ነው የሚደውልልሽ? እኔ እንጃ አለች። ቤቱ እንዲመጣ ሲፈልግ ነው ወይ ችግር ለመፍጠር ነው ትላታለች ጓደኛዋ። ስትላም አይ ባላነሱ ይሻለኛል ወይ አቤት ነኝ ይለኛል ወይ ሌላ ችግር ይፈጥራል ስትላት እሺ አንቺ እንደፈለግሽ በኋላ ከዚህ የከፋ ችግር እንዳትገቢ ብዬ ነው ስትላት ጓደኛም ጅዶ መትረፍ የማይተናነስ ብዙ እንዳደረገባት ለጓደኛዋ ቤዚም ታወራታለች። ቤዚን እንደማያፈቅራት ሲፈልግ እንዳሻንጉሊት እንደሚጫወትባት ሁሉን ነገር ነገራት። ያን ያደረገ እሱም አረጋግጧል። ናታልን ያፈቅራታል አያፈቅራትም የሚለውን በባለፈው ቪዲዮ ነበር ያረጋገጠ። ያን ካረጋገጠ በኋላ ግን ለቤዚ ምንም አይነት ፍቅር የለውም። በሌላ በኩልም የአፌት ከስራ ባልደረባው ጋራ ከሰው ቦታ የቆዩ ወይስ ቦታ እንቀይር ስንት ቆይታቸዋል ሲለው ሳምንት ከሳምንት በላይ አንድ ቦታ ይቀመጡ ቢቀየሩ ይሻላል እያለ ስለታገቱት ልጆችም ያወራል። አሁን የናታልና የቢንያም አንድ ላይ መሆን እያሳሰበኝ ነው እያለ የስራ ባልደረባውም ማለየት ካለብን እናለያቸው፣ ማስወገድ ካለብን አንድ ላታቸውን እናስወግደው። ታውቃለህ ናታል ሲሰቃይ ነው የምፈልግ እንጂ ማንም ጫፉ እንዲነካው አልፈልግም በማለት ያ ቢንያም ደግሞ የልጅነት ያሳለፍናቸው ነገሮች ትዝ ስለሚለኝ በቅጣት እንዲታለፍ አደርጋለሁ እያለ እሱን ከጓደኛው ጋር ይወራል። ብቻ እንዳልኩ 4 ቀንና 5 ቀን ታገሰኝ እያለ ያልኩን ነገር አሟላቸው እያለ ለጓደኛውም ያወራሉ። ቅሬታ እንደ ቅሬታ እንደቀረበበት አንዷ ካንተ እንዳረገዘችና እያለ ለስም ነገረው። ቆይ የትኛዋ ሴት ናት እንደዚህ ያደረገችው? ደንበኛች ስማ እንደሆነ እያለ እሱም ይመልስለታል። እሱም ማወቅ የኔ ኃላፊነት አይደለም፣ ጣራና የሚገባትን ቅጣት ስጣት በማለትም እሱ ዘጋው። እሺ አለቃ በሚገባ በማለት እሱም መልካም ቀን ይልና ጥሎት ይሄዳል። ግን ብቻውን ለዚህ ቅጣትሽ ዋጋ ትከፍይበታለሽ እያለ በድጋሚ ይደውልላታል። ቤዚም ኦፍ ይሄ ሰውዬ ምንድን ነው የሚፈለገው ከኔ ካለንስውለት ቤዚ ስትላት ስልኩን ማነሰውና ቆይ እንደምጨቀጭቀኝ እሱም የኔ ቆንጆ እንዴት ነሽ ሲል አንተ እያለክ እንዴት ነው ሰላም የምሆነው? ምንድን ነው የፈለገው? እሱም በጣም ናፍቀሽኛል ላገኘሽ እፈልጋለሁ እያለ እሷም እኔ ለማሳበድ ነው እኔዋን በጸባይ ነው የጠየቅኩሽ፣ ሁሉ ነገር በጉልበት አይደለም፣ እኔም ከቤት መውጣት አልፈልግም እያለ ትመልስለታለች። እሱም መኪና እንደሚልክላት ወይም ራሱ መጥቶ እንደሚወስዳት ይነግራታል። እንግዲህ ከአንድ ሰዓት በኋላ መጥቶ እንደሚወስዳት ነግሯት ስልኩን ይዘጋል። ጓደኛም የመጣው ይምጣ አብሬሽ ሄዳለሁ ስትላት እውነትሽን ነው? አዎ፣ ግን የሆነ ነገር ቢያደርግሽ ስትል በቃ የመጣው ይምጣ ልብስሽን ቀይሬና አብረሽ ሄዳለሁ በማለት ሌላ በኩልም ጽና ቢኒያም እያወሩ በጣም አስቸጋሪ ልጅ ነበረች፣ ትደበድቢ ነበረ። እንዲህ ለምንድን ነው ለብደበደብ እንፈልገው? ምንም ብናገር አታምኝኝም የነበረ። በእርግጥ አዎ የነበርሽበት ሁኔታ ማንንም ልታምኝ አያደርግም የነበረ እና እንዴት ተግባብተን ፍቅረኛሞች ሆነ ብላ እሷም ጥያቄ ጠይቀዋለች። በእርግጥ ከላይ ስታይ መስፈርቴን የምታሟላ ወንድ ናት አለችው። በሰዓቱ እያለቀሽ ነበረ። ከወንድምሽ ላይ ያረግሽበትን ሁኔታ እየነገርሽ ነበረ። ከዛ ስልክሽን ስጪኝ ብዬ ስጠይቅሽ በስድብ አላጥረገረግሽኝ መሰለሽ ሲላት ጺም በሳቅ ሞተችና ከዛም ሰው ለመፈለግ ወደኛ ሰፈር መጡና አጋጣሚ ከወንድምሽ ጋር ሲሄድ ተከትዬ ሲመጣ ወንድሜ ይሄ ልጅ እየተከታይ ነው እያልሽ እያለ እሱንም ሲያወራት እሷን በዛቅ እና አጋጣሚ እራሷን አመማትና ራሷ ያዘች። አመመሽ ጽዬ አመመሽ ሲላት ቁስልሽ አልዳንም ጥንቃቄ ያስፈልጋል ፀሐይና ብርድ ሲል እኔ ወንድሜን ማስጨነቅ ስላልፈለግኩ ነው እንጂ እዛ ቤት ውስጥ መኖር አልፈልግም ትለዋለች። እዛ ቤት ውስጥ ብዙ ደም የፈሰሰ ብዙም ባለበት ብቻ የሆነ የሚጮህ ድምፅ አለ በማለት ኛዋ እየመራች ነበረ። ከዛ ላይ ስወጣ ደረጃውን ስወጣ ብሽም የሚስል ታየኝ፣ አጥር ነው የሚመስለው እያለች ደግሞ ይንቀሳቀሳል። ምን እንደሚያወራኝ አላቅም እንጂ ግን እያወራኝ ነበር ስትል ቢኒያም ኧረ በስመ አብ በይ ለቅ ጭንቅላትሽ ምን አይነው እንደዚህ አይነት ነገር በማለት ማየቴን አላመንክም አይደል አለችው። የኔ ውድ ይሄ ማመን አለማመን አይደለም። በሌላ በኩልም ሐኪም ይደውልና አይሎ አጎቴ ጠፋብህ በጣም ይቅርታ ሲለው አንተ ብቻ አይደለም የጠፋህበት እህቴ እናቴም ሁሉም ነገር ነው የጠፋችሁብን ሲል እሱም እንግዲህ ስለ ጽ ጉዳይ ሲነግረው እሷም እንዴት ናት አሁን ልመጣ አስቤ ነበረ ብመጣ ያስገቡኛል ሲለው ከሆስፒታል ወጣናል እኮ አንዳንድ ቦታዎችን ላሳይ ነው ሲል ማንና ማን ሲል እኔና ፂ ገና ከመውጣቷ ከሆስፒታል ንፋስ እንቀበል ብለህ እዛ ትወጣለህ አለው። በሌላ በኩልም ወደታች ወርዳ ቆይናቱ እኔ ምን አጥፍቼ ነው እስካሁን ከነገርኩህ የዋሸው ነገር አለ እንዴ? በቻልኩት መጠን እኮ አንተና የኤፍራታን አለመጥበጥ እየሞከርኩ ነው። ፂን እንኳን እስካሁን እጄ ያልጠየቅኳት እናንተን አለመበጥበጥ ነው። ቆይ ይሄን ጥፋቴ በማለት እኔ ግን እስከ መቼ ነው የማውቀው በአስመሳይ ሰዎች እየተሸወርኩ የምኖረው ሲል፣ ቆይ ናታል ምን እያልክ ነው? የሆንከውን ነገር ለምን አትናገርም? ከዚህ በኋላ ከጠገቤ እንዳትደርሽ አይምሯ እንድትበርዣት አልፈልግም በማለት እኔ እኮ ቤዛ ያንተን እህት የምበርዛት ሲል እኔ አንተ መለማመጥ ሰልችቶኛል፣ ይደክመኛል በማለት ጮኸበታለች። ናታልም ሳቀለና የሌባ አይነ ደረቅ አሉ በማለት ቆይ ስለ ጽዮን ስለ ኤፍራታ ምንድን ነው ያልሻት? ቆይ ምን አልኳት? ማናት ምንድን ነው ስትለኝ እውነቱን ተናገርኳት። እውነቱ መናገሬ ነው በማለት እሷም ጺም እውነቱን እያስታወሰች እንድትል እውነቱን ማወቅ አለበት ስትል ኤፍራታም እባክህ ናታል ተዋት፣ ተጨማሪ ጠላት መጨመር አንፈልግም፣ ሁሌም ባስመሳይ ሰዎችና እንደተከበብነ ስል ይኸውልሽ ኤፍራታ እኔ ከአንቺም ሆነ ከናታል ጋር መጣላት አልፈልግም። ጣችም ባታውቀኝም አስታውሳኛለች ጓደኛች መሆኗን በማለትም ቪዲዮ በዚህ ያልቃል። በቀጣይ።